የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ ሞታችንን ሞቶ ሕይወትን የሰጠን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ የማይለወጥ፣ ሁሉን በፍቅሩ የሚለውጥ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን፣ ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ፣ የበረከታችን ምንጭ፣ የደህንነታችን መሰረት መድኃኒት ክርስቶስን ወልዳ ፍጥረቱን ሁሉ ከሕመም ይድን ዘንድ ምክንያተ ድኅነት የሆነች አማላጃችን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ወደ መካከል ግባ። የማርቆስ ወንጌል ምዕራፍ 3 ቁጥር 4። የትምህርታችን ርዕስ በመንፈሳዊ አገልግሎትም ሆነ በሕይወታችን እግዚአብሔርን ወደ መምሰል፣ ቅድስናን ወደ ማግኘትና በነፍስም በስጋም ፈውስ የሚያስገኝበት እምነት ውስጥ ገብቶ ስለመኖር ነው። ሰው በመንፈሳዊ ሕይወቱ ከጸናና እግዚአብሔርን ደስ የሚያሰኘውን ማንነቱን ካጎለመሰ እግዚአብሔር በሱ ላይ ይሰራል። በአንድ ሰው አገር ትድናለች። በአንድ ሰው ኢየኀድጋ ለሀገር ዘእንበለ አሐዱ ኄር፣ ሀገርን ያለ አንድ ጻድቅ አይተውም፣ ያለ አንድ ቸር፣ ያለ አንድ መልካም ሰው አይተወውም ይላሉ አባቶቻችን። በአንድ ጻድቅ ሰው ጸሎት አገር ትድናለች፣ ትጠበቃለች። ስለዛ ጻድቅ ብሎ እግዚአብሔር ያድናል። የምጽአቱንም ትምህርት ባስተማረበት አንቀጹ ስለዚያች ቀንና ሰዓት የሚደርሰውን መከራ፣ ሰቆቃ ሁሉ ከተናገረ በኋላ ያ እነዚያ ቀናቶች ስለተመረጡ ጥቂቶች ሲባሉ ያጥራሉ። እነዚያ ቀናቶች ስጋ ስለለበሱት ስለ ሰው ልጆች፣ ስለ ቅዱሳኑ፣ ስለተመረጡ ስለ ንጹሐኑ፣ ስለ ጥቂቶቹ ብቻ ሲባል ባያጥሩ ኖሮ ስጋ የለበሰ ሁሉ ባልዳነም ነበረ ይላል። እግዚአብሔር የመከራውን ዘመን ያሳጥርልን። መቼም ዓይኖቻችን መልካም ነገር ማየትን መታደል ካቆሙ ቆይተዋል። እኛም በግዴለሽነት በስጋ መዝናናት ስራችን ካደረግነውም ከርመናል። ጎን ለጎን መሄድ ጀምረናል እና ትክክለኛውን አቅጣጫ ካልያዝን፣ መስመሩን ካላስተካከልነው የእግዚአብሔርን መንግሥት ለመውረስ የምንሄድበት መንገድ ኪሳራ ይሆናል። መንፈሳዊነት ሞቅ ሲባል የሚገኙበት አይደለም። ሁሌም ውስጥ ሆኖ የሚሳተፉበትና በረከት የሚያፍሱበት ነው። ክርስትና በማግኘትም በማጣትም ውስጥ ከእግዚአብሔር ጋር የሚሆኑበት ሕይወት ነው። ክርስቲያኖች እግዚአብሔርን የሚያመሰግኑት ነገሮች ሲመቻችላቸው ብቻ ሳይሆን ባይሳካላቸውም ያመሰግኑታል። እግዚአብሔር ሲሰጥም ትክክል፣ ሲከለክልም ትክክል ነው። በሽተኛ ሲያደርገን ትክክል ነው። ስንሞትም እግዚአብሔር ልክ ነው። በደልም ሲደርስብን እግዚአብሔር ልክ ነው። እግዚአብሔር አንድም ቦታ ላይ ተሳስቶ አያውቅም። በስራው እግዚአብሔር ሁል ጊዜ ትክክል ነው። እግዚአብሔርን የምንወቅስ ከሆነ ሳንፈወስ እንሞታለን። አንዳንድ ሰዎች ከትዕቢታቸው ብዛት የተነሳ ከቅዱሳት መጻሕፍትም አልፈው እግዚአብሔርን ማረም ይጀምራሉ። አንድ ሰው ዛፍ ስር ተኝቶ ነበር ይባላል እና ተመለከተና ሾላ ዛፍ ስር ተኝቶ ተጋድሞ ዝም ብሎ ወደ ሰማይ ሲመለከት ሾላው ዋርካው በጣም ረጅም ነው። በጣም ገረመውና ግን ያ ረጅሙ ግዙፉ ዋርካ የያዛት የሾላ ፍሬ ትንንሽ ናት። የሾላ ፍሬ የማታውቁ ሰዎች ትኖሩ ይሆን? ዝም ብላችሁ ኢንተርኔት ላይ ግቡና የሾላ ፍሬ ብላችሁ ጻፉ። እድሜ ለጎግል ጉልጉል አድርጎ ይዘረግፍላችኋል። እና ከሎሚ ታንሳለች። እኔ ሾላ እየበላሁ ነው ያደግኩት ዝዋይ ሐይቅ ዳርቻ። በጣም ትንንሽ ናት። እና ያንን የሾላ ፍሬ ተመለከተ። በጣም ትንሽ ነው። ዞር ብሎ ሲያይ ደግሞ ከጎኑ ትልቅ ዱባ ተጋድሟል። ዱባ ታውቃላችሁ? ይሄ እንኳን አይጠፋችሁም አይደል? በጣም ትልቅ ነው። ዱባውን አየና የዱባውን ቅጠል ደግሞ ተመለከተው እና የዱባው ቅጠል ዱባውን መሸከም አቅቶት መሬት ላይ ተኝቷል። ምክንያቱም ዱባው ትልቅ ስለሆነ፣ ትልቁ ዋርካ ደግሞ ትናንሽ ሾላዎች ይዟል። አይ እግዚአብሔር ሁሌ ሲሰራ እግዚአብሔር እኮ ይሳሳታል አለ። ዋርካ ለሚያክል ትልቅ ዛፍ ትንንሽ ፍሬ ሾላ ሰጥቶት ምንም መያዝ ለማይችል ሰንበሌጥ ለሚያክለው ቅጠል ግን ዱባ ሰጠው። እግዚአብሔር ሁሌ ይሳሳታል ብሎ እንቅልፍ ወሰደው እዛው።
ከዛ አንዲት ሾላ ከላይ ወደቀችና ፈነከተችው። ሲመለከት ግንባሩ አብጧል፣ ደምቷል፣ በጣም ቆስሏል። ከዛ እንደምንም አሸና ጠራረገና ፋሻ አረገበት። እንዴ ምን እንዴት ብትወድቅ ነው የፈነከተችኝ? ሲያት ትንሽ ፍሬ ነች። ቆየት ብሎ ሲያስብ በንግግሩ ውስጥ እንደሚሞት ገባው። እንዴ ዱባ ቢሆን ኖሮ ጉዶኜ ነበር አለ እዛው ለራሱ። እና እግዚአብሔር ሲሰራ ትክክል ነው አለ። እግዚአብሔር ሁላችንን የሚያርመን። እና አንዳንድ ጊዜ እግዚአብሔር ልክ አይደለም ብለን እንጓዝና የሆነ ቦታ ላይ ስንደርስ መልእክቱ ሲኮረኩመን እንመለሳለን። ሰውየው እንደተናገረው ዋርካው ዱባ ተሸክሞ ቢሆን ኖሮ አናቱ ይፈርስ ነበር። እግዚአብሔር ሁሉን ነገር ሲያስቀምጥ ትክክል አለው። በየቦታው ነው የሚያስቀምጠው እና በእኛም ውስጥ ያስቀመጠው ማንነት አለ። ይህችን ቤተክርስቲያን ለማገልገል በእኛ ውስጥ ያስቀመጠው ክህሎት አለ። በእኛ ውስጥ ያስቀመጠው ጸጋ አለ። በእኛ ውስጥ ያስቀመጠው ስጦታ አለ። ዳር ቆመን የምናገኘው ጽድቅ የለም። ወደ ውስጥ መግባት አለብን። ይሄ ትምህርት እያንዳንዱ ምዕመን አገልጋይ መሆኑን ለማሳየት ነው። የማዕረጋት ቁንጮ ተብለው በቤተክርስቲያን የሚጠቀሱት ክህነትና በዓለም ደግሞ ንግስና ናቸው። ለንጉሥ ካህናት አድርጎ የመረጣቸው ምዕመናን ይላል ጴጥሮስ በመልእክቱ። ምዕመናን ሁሉ ካህናት ናቸው ማለት አይደለም። ክህነት በዚህ ቦታ ላይ ሲጠቀስ አገልግሎት ስለሆነ፣ ስለዚህ ክህነት የማዕረጋት ቁንጮ ስለሆነ፣ በዓለም ደግሞ ንግስና የማዕረጋት ቁንጮ ስለሆነ ሁለቱም ቁንጮች የተመረጠ ሕዝብና የንጉሥ ካህናት አላቸው። ካህን ማለት ተክህን አገለገለ ነው፣ አገልጋዮች ናቸው ሲል ነው። ስለዚህ ለታላቁ ንጉሥ ለእግዚአብሔር አገልጋዮች እንድትሆኑ ተመርጣችኋል። በምን አይነት ደረጃ? አንድ መክሊት ሊሆን ይችላል። ከሰራንበት እናተርፍበታለን። አያችሁ፣ ባለ አምስትም ባለ ሶስትም ባለ አንድም እግዚአብሔር ሰጥቷል። የተሰጠን እንደ አቅማችን ነው። ምጽዋት የሚያጸድቀው ሰው አለ። በምጽዋት ወደ ውስጥ መግባት አለባችሁ። አንዲት መበለት ጌታ በአንጻረ መዝገብ ተቀምጦ የሌሎችን ሰዎች ስጦታ ሲመለከት በመዝገብ በጣም ብዙ ሺህ ብር የሚበትኑ ሀብታሞች ነበሩ። ተመለከታቸው። ከዚያ በኋላ አንዲት መበለት ግን አየ። ድሃ ናት። መጣች፣ ወገቧን ፈታ ልብሷን አራገፈች። ሁለት ሳንቲሞች ተፈናጥረው ወደቁ። ሰበሰበችና ወደ ሳጥኑ ከታ ሰግዳ አመስግናው ሄደች። እግዚአብሔርም ምን አለ? ሌሎች ከትርፋቸው ሰጡ፣ እሷ ግን ትዳሯን ሰጠቻል። ክርስትና ትዳርን መስጠት ነው ሲል ነው። ራስን መስጠት፣ ልጄ፣ ስራዬ፣ ትምህርት ቤቴ፣ ይህን ምከፍለው እንደዚህ በዚህ ገብቼ በዚህ ወጥቼ እያል በትርፍ ሰዓት ከሆነ እግዚአብሔር ጋር የምንመጣው ሰይጣን በጣም busy ያደረገንና በዓመት አንዴም ሳንሳለም እንሞታለን። ስለዚህ የውስጥ ሰዎች ከሆንን ከስራችን እንዳንዱ ልናደርገው ያስፈልጋል። በኑሮ ውስጥ ሰው ለእግዚአብሔር የሚሰጠው ሰዓት እንዳለው ተነግሮት ነው የተፈጠረው። ስንፈጠር መጀመሪያውኑ ሰርተን ለፍተን እንድንኖር አይደለም። ኃጢአት ነው በወዛችን እንድንበላ ይላከን። በወዝህ ብላ አለው። ፍሬ እየቆረጠ እንደ ልቡ የሚበላውን አዳም ከዚህ በኋላ ለፍተህ ብላ አለው። ሰርተህ ብላ ጥሩ ነው። ሰርቶ በመብላቱ ጉልበቱ ጠንክሯል። ሰርቶ በመብላቱ በወዙ አድሯል። በሰው ወዝ ለማደር የሚደረገው ሩጫ ደግሞ ዓለምን አቆሽሿታል። ዓለም በሁለት ክርስቲያኖች ተበላሽታለች ይላሉ አንድ አባት። በቆሸሹ ክርስቲያኖችና በንጹህ ክርስቲያኖች ተደግፋ ትኖራለች። ኒውክለር አምርተናል የሚሉ ሀገራት ክርስቲያን ሀገራት ናቸው። ዶላሮቻቸው ላይ የእግዚአብሔርን ስም በትልቁ ጽፈው አስቀምጠዋል። ሳንቲማቸው ላይ ስመ እግዚአብሔር አለ። ስመ እግዚአብሔር በትክክለኛ ቃሉ አለ። ከዛው ጎን ደግሞ ሌሎች አማልክቶች አሉ። በአንድ ጊዜ ሁለት ባንዲራ ሰቅለዋል፣ የሰይጣንንና የእግዚአብሔርን ባንዲራ። ስለዚህ ዓለም በሁለት ሰዎች ትበላሻለች። በመንፈሳዊ የክርስትናው አቅጣጫ ውስጥ የሚታይ ውሸትና በስጋዊ ዓለም ውስጥ የሚታይ የቆሸሸ ቴክኖሎጂ። መርዝ የሚያመርቱት ክርስቲያን ሀገራት ናቸው። ዓለምን የሚያጠፉት ክርስቲያን ሀገራት ናቸው። ሰይፍ ያመረቱት ክርስቲያን ሀገራት ናቸው። ሌላው ዓለም ሲጫረስበት ክርስቲያን ነን ብለው የተናገሩ ሀገራት የሰጡት ናቸው። ለምን መሰላችሁ? ዳር የመቆም ክርስትናው መጨረሻ ላይ እሳት መለኮስ ይሆናል። ስለዚህ ዳር ላይ እንዳንቆም እግዚአብሔር ይጠብቀን። ትምህርቱ እንደዚህ ነው። አንድ እጁ የሰለለች ሰው በምኩራብ ጌታ ሲያስተምር በመቅደስ ቆሞ ይሰማ ነበር። መድኃኒተ ዓለም ኢየሱስ ክርስቶስ ወደዚህ ዓለም ከመጣ በኋላ ሰዎች በሚሰበሰቡበት አቅጣጫ እየሄደ ያስተምር ነበር። ሕዝቡም ይሰሙት ነበር። አውደ ምሕረቱ የእርሱ ነበር። የምህረት ባለቤት ነው። የወደቀውን ሰው ለማንሳት፣ የተሰበረውን ሰው ለመጠገን እግዚአብሔር ወደዚህ ዓለም መጣ። እግዚአብሔር ስንጠፋበት ሊፈልገን መጣ። አንድ ወላጅ ልጁ ሲያመሽበት ውጪው ግርግር ሲበዛ ፍለጋ ይወጣል። እናት መቀነቷን አስራ ተኩስ ስትሰማ ልጇን ፍለጋ ሮጣ ትወጣለች። አይደለም እንዴ? ትደነግጣለች፣ ትፈራለች። ደጅ ሰው ያለው ሰው ይፈራል። ስለዚህ ሮጣ ትወጣለች። እግዚአብሔርም ሲጠፋበት ሰውን ፍለጋ ሮጦ ወጣ። ከክብር ዙፋኑ በአትክልት ዙሪያ በሰኮና ብእሲ ዳናውን እያሰማ አዳም ሆይ አይተህ ያለው የት ነው ያለው? ተራቆትኩኝ እኮ አባቴ እግዚአብሔር ሆይ የሰጠኸኝን ክብር መጠበቅ ስላቃተኝ ራቁቴን ሆንኩኝ። ስለዚህ ወደ ውስጥ መግባት የሚያስችል በክብርህ ፊት መቆም የሚያስችል ጸጋ ስለሌለኝ ራቁቴን ነኝ አለ። ይገርማችኋል፣ አዳም ራቁቱን መሆኑን ያወቀው ከተገፈፈ በኋላ ነው። ስለ ልብስ ማሰብ የጀመረው። ከመራቆታችን በፊት ስለ ልብስ ካሰብን ራቁትነት አይመጣም። ስለ ኢትዮጵያዊነት ካሰብን ተሐድሶነት አይመጣም። ስለ ኦርቶዶክሳዊነት በደንብ ካሰብንና ካወቅን ከተረዳ መናፍቅነት አይመጣም። ቅርስ ሻጭነት፣ ጽላት ሻጭነት አይመጣም። ብራና ቸርቻሪነት አይመጣም። እግዚአብሔር ከዚህ ይሰውረን ሁላችንም። የተከበሩ አባቶቻችን በዚች ቤተ ክርስቲያን ውስጥ ሲኖሩ ቅዱሳኑ ቆሎ እየቆረጠሙ ነው። በሚሊዮን ብር የሚሸጠውን ብራና ደብቀው በረሃብ ሞተዋል። ምክንያቱም ለስጋዊ ጥቅማ ጥቅም ብለው የእግዚአብሔርን ክብር ከዚች ሀገር አንሸጥም አሉ። ጣሊያን ሀገራችንን ወርሶ ቅርስ ሲዘርፍ፣ ቤተ ክርስቲያን ሲቃጠል ብራናውን እየገለበጡ ኮፒው እንዳይጠፋ በየዋሻው አስቀመጡልን። አሁን በሰሜን ብትሄዱ፣ በደቡብ ብትሄዱ፣ በምስራቅ ብትሄዱ፣ በምዕራብ መሬቱ ሲቆፈር ቆብ ይገኛል። መሬቱ ሲቀፈር የቄስ አጽም፣ የመነኮሳት አጽም ይገኛል። ብራናውን እንደታቀፉ ከብራናው ጋራ ከቆባቸው ጋራ ይገኛል። ያልበሰበሰ የጨርቅ በስብሶ የቆየ የጨርቅ ቆብ ይገኛል። አጽመ ቅዱሳኑ የቅዱሳን መሆኑ ይታወቃል። መሬቱ ሁሉ እምነት ሆነ። በየቦታው ጸበል ሲፈልቅ አጋጣሚ ነው የሚሉ ሰዎች አሉ። አለፍ ስንል አጽመ ቅዱሳን ተከምሮ እናያለን። እነዚህ ሁሉ አባቶች ሃይማኖታችንን ጠብቀውልን ነው። ያንን ለማስከበር ተሰርቶ ያለቀ ቤት ውስጥ የተጋገረ እንጀራ ለመብላት ከውጭ ሆነው አቀብሉኝ ማለት አይሰራም። ወደ ውስጥ መግባት ያስፈልጋል። ካልገቡ ፈውስ የለም። መድኃኒተ ዓለም ኢየሱስ ክርስቶስ ሲያስተምር ለምጻሙ እጁ የሰለለችው ሰው ከዳር ቆሞ ነበር፣ ከርቀት ዝም ብሎ ያያል። ሌሎች ሰዎች ግን ከፊት መጥተው ነበር። ሁል ጊዜ ሁለት አይነት ሰዎች አሉ ቤተ ክርስቲያን ውስጥ፣ ለክስና ለጽድቅ የመጡ ሰዎች አሉ። ሁል ጊዜ ለተንኮል የሚመጡ ሰዎች አሉ። ለመልካም ነገር የሚመጡ ሰዎች አሉ። ለመልካም ነገር የሚመጡ ሰዎች ቅድስናን ለብሰው ይመለሳሉ። ለኃጢአት የሚመጡ ሰዎች ተሰብረው ይመለሳሉ። ተሰብረን ከመመለስ እግዚአብሔር ይርዳል። ስለዚህ እግዚአብሔር ሁል ጊዜ ፈላጊ ነው። የጠፋውን ፈላጊ፣ የባዘነውን መላሽ፣ የተሰበረውን ጠጋኝ፣ የወደቀውን አንሺ፣ ሰላም ላጡት ሰላም ሰጪ እግዚአብሔር ነው። ሁሌ አንድም ቀን ጠልቶን አያውቅም። እግዚአብሔር መለሰው የተባለ ሰው የለም። ተመለስ የተባለ ኃጢአተኛ የለም ወደ ክርስቶስ መጥቶ። እንዳትገባ የተባለ፣ ወደ ውስጥ እንዳትገባ የተባለ ኃጢአተኛ ሰው የለም። ሁሉ ይገባል፣ ግን ይጠይቃል። ልትድን ትወዳለህን? እወዳለሁ። አባቶች መስቀላቸውን ዘርግተው ያሳልማሉ። ይፍቱኝ ላለው እግዚአብሔር ይፍታህ ይላሉ። ዝም ብሎ ለሚመጣ ሰው እግዚአብሔር ይባርክህ አይደለ? ይፍቱኝ ማለት አለበት። መፈታት የሚፈልግ ሰው እየሰማቸው ነው አይደል? ይፍቱኝ በሉ ስትቀርቡ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ካለበለዛ ያሳልሙኝ ብሎ ለመጣ እግዚአብሔር ይባርክ ነው። የመጣው ለመሳለም ነው። መሳለምና መፈታት ይለያል። እየሰማቸው ነው አይደል? መሳለሙን ሙስሊሞችም ለጥምቀት ሲሉ መስቀል ይዳበሳሉ። ቤተክርስቲያን እጅ ነስተው ይገባሉ፣ ይጠመቃሉ። ከተፈወሱ በኋላ ግን አይ በጸበሉ ብቻ መስቀሉ ይቅርብኝ ሲሉ፣ ሲጀመር ግን በመስቀል ያልተዳበሰ ጸበል አይፈውስም። ይፈውሳል? አይፈውስም። በእያንዳንዱ ጉዞ ውስጥ አባቶቻችን በጥበብ ነው። ይፍቱኝ እግዚአብሔር ይፍታ፣ ይፍቱኝ ይባርኩኝ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሁሉ ነገር ሰው ለመዳን ወደ ውስጥ መግባት አለበት። ምንድን ነው ይፍቱኝ ማለት? ትርጉም እኮ ያስፈልጋል፣ ትምህርት ያስፈልጋል። በምድር ያሰራችሁት በሰማይ ካህናት እጃቸው ላይ ቁልፉ አለ። አያችሁ፣ ቁልፉን ስለያዙ ኃጢአት ያሰረው ምዕመን አባቴ እኔ የታሰርኩ ኃጢአተኛ ነኝ ፍቱኝ ይላል፣ ይፈታል። ለኃጢአት ስርየት ደግሞ አበ ነፍሱ ጋር ንስሐውን ተናዞ ፍጹም እጥበት እንዳገኘ ሲያውቅ ሂድ ቁረብ ብሎ አባቱ ይልከዋል። ከዚህ በኋላ ይቆርባል። ለክህነትም ለአገልግሎትም ለመብቃት ሂድ ተምርሃል ተቀበል ሲለው አባቱ ሄዶ ይቀበላል። ከዚያ ግባ ሲባል ይገባል፣ ውጣ ሲባል ይወጣል፣ አገልግል ሲባል ያገለግላል። ሁላችንም ባለጸጎች ነን። እግዚአብሔር ጸጋ ያልሰጠው ሰው የለም እዚህ ውስጥ። ብዙዎቻችን ግን ለስጋ እየሮጥንበት እግዚአብሔርን ሳናውቀው የምንሞት ሰዎች በዝተናል።
የጭንቀት ቀን ሳይመጣ በጉብዝና ወራት ማንን አስብ አለ መጽሐፍ። ደስ አያሰኙም የምትላቸው ቀኖች ሳይመጡ፣ ፀሐይና ጨረቃ ከዋክብት ብርሃናቸውን ሳይነፍጉ፣ የእግዚአብሔር ጸጋ ከኛ ሳይወድቅ እግዚአብሔር ወደ እኛ እንዲመጣ ልንማጸነው ያስፈልጋል። ጌታዬ ሆይ የሰጠኸኝን አትውሰድብኝ፣ ሳልሰራበት አትውሰደኝ በሉት። እግዚአብሔር እድሜ ይስጠን ለሁላችን። ሕይወታችን በስንፍና እያለቀ ስለሆነ፣ በድካም እያለቅን ስለሆነ ጸጋ እግዚአብሔር እንዲፈስልን፣ በረድኤት እንዲጠብቀን፣ በፍቅር እንዲጎበኘን ወደ ውስጥ መግባት ያስፈልጋል። እጁ ሰልላለች፣ መዳን ይፈልጋል። እውር ሲበራ ያያል፣ ለምጻም ሲነጻ ያያል። ይሄን ሁሉ አውቋል። የሰንበት ቀን ዳር ላይ ቆመ። ይህንን ሰው በብዙ መልኩ ብዙ ነገሮች ዳር አቆሙት። አንደኛ የራሱን አኗኗር ሲመለከት ፊት ከቀረቡት ሰዎች አንጻር ባዶነት ተሰማው። ፈሪሳውያን የሚያደርጉትንም አንዳንድ ጊዜ ከክርስቶስ ጋር አነጻ እግዚአብሔርን ካላወቁት ኪሳራ አለ። ዋናውን ቦታ የያዙት ፈሪሳውያን ነበሩ። እሱ ግን ፍቅር ነው። ስለዚህ ዳር ላይ ቆሞ አየ። ና እንጂ ወደ መሃል ግባ አለው። የለም እኔ በሽተኛ ነኝ፣ ግባ። ቤተ ክርስቲያን የኃጢአተኞች ሆስፒታል ናት፣ ግቡ። እዚህ ያልተፈወሳችሁ የትኛውም ሐኪም ሲያያችሁ ቢውል አትፈወስም። እዚህ ያልዳነ ሌላ ቦታ ሄዶ አይድንም። ምዕመናን፣ እዚህ ጸጋውን ያለበሰ ከሌላ ቦታ የሚሰጥ ልብስ የለም። ይቺ ናት የታሰሩ የሚፈቱባት። ይቺ ናት የሰማይ ግምጃ ቤት፣ በምድር ያለች የእግዚአብሔር መንግስት መገለጫ ይቺ ናት። ስጋና ደሙ የሚፈተትባት፣ እግዚአብሔር በቀራንዮ ያደረገው ተአምር የሚነገርባት፣ ስመ እግዚእነ ኢየሱስ ክርስቶስ የሚጠራባት፣ የጌታችን የክርስቶስ ስም የሚጠራባት፣ የሚወደስባት፣ ማዳኑ፣ መወለዱ፣ መጠመቁ፣ መሰቀሉ፣ መነሳቱ፣ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በሶስተኛው ቀን ሞትን ድል መንሳቱ፣ ወደ ሰማይ ማረጉ፣ መንፈስ ቅዱስን መላኩ፣ ዳግመኛ እንደሚመጣ የሚተረከው እዚህ ነው። ስለዚህ ከዚህ ቤት አትውጡ ሲለን ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እነግርሃለሁ። ብዘገይ ግን በእግዚአብሔር ቤት ውስጥ መኖር እንዴት እንደሚገባ እነግርሃለሁ። ጢሞቴዎስ 4:12 ቤቱ የእውነት አምድና መሰረት ነው፣ የሕያው እግዚአብሔር ቤተ መቅደስ ነው አለ። የእግዚአብሔር ቤት ውስጥ መኖር ያስፈልጋል። የእውነት አምድና መሰረት ባለበት ቤት ውስጥ ሁል ጊዜ ቅዳሴ ያልሰማ ጆሮ በየትኛውም የምስራች መደሰት አይችልም። ስለዚህ እዚህ መግባት ያስፈልጋል። ወደ ውስጥ ግቡ። የቤተ ክርስቲያን ጉዳይ ይመለከተኛል በሉ። እያንዳንዱ እርምጃ ላይ ምንድን ነው አባቶቻችን ከነገሩን አንጻር የዚች ቤተ ክርስቲያን አስተምህሮስ ምንድን ነው? ተዛነፈ፣ አልተስተካከለም የሚሉ አበውስ የትኛውን ከየትኛው ነው? አባቶቻችን ብዙ ነገር አስተምረውናል። ስለዚህ ወደ ውስጥ መግባት ያስፈልጋል። እየሰማችሁ ነው ምዕመናን? መድኃኔዓለም ይስማችሁ። እጁ ሰልላለች። ስለዚህ እጁ የሰለለችውን ሰው ወደ ምኩራብ ሲያስተምር ተመለከተው። አይሁድ ደግሞ ከጎን ቆመዋል። የእምነት ሰዎች ናቸው፣ ለክስ የቆሙ ሰዎች። በሰንበት ቀን ያ ምናልባት ይፈውሰው ይሆን? የእነሱ ጥያቄ ነው። ሊከሱት ተዘጋጁ። ሰው ሲድን ደስ ሊለን ይገባል እንጂ ሰው ለምን ዳነ ተብሎ ይከሰሳል? መድኃኔዓለምም ተንኮላቸውን አወቀ። ወደ መካከል ግባ አለው። እሺ ብሎ ገባ። ግቡ ወደ መሃል እናንተ፣ ወደ ቅዳሴው ግቡ፣ ወደ ንስሐው ግቡ፣ ወደ ስጋው ደሙ ግቡ። ዳር ቆሞ ማሸብሸብ ጥቅም የለው። ዳር ቆሞ መመልከት እንደ ጴጥሮስ እሳት እየሞቁ መካድን ያመጣል። ጴጥሮስ ከ12ቱ ሐዋርያት አንዱ ነው። የጌታ ደቀ መዝሙር ነው። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦል ኢይኄይልዋ። መነ ይብለኒ ሰብእ ለወልደ እጓለ እመሕያው፣ እኔን የሰው ልጅን ማን ይሉኛል ብሎ ጠይቆ ነበረ መድኃኔዓለም። ቦ እለ ይብሉከ ሙሴሃ ወካልአን እለ ይብሉከ ኤልያስሃ ወመንፈቆሙ እለ ይብሉከ ዮሐንስሃ መጥምቀ። መጥምቁ ዮሐንስ ነው ይሉሃል ግማሾቹ፣ ገሚሱ ደግሞ ሌሎች ኤልያስ ነው ይሉሃል። አንዳንዶች ደግሞ ሙሴ ነው ኤርሚያስ ነው የሚሉም አሉ። አንትሙኬ መነ ትብለኒ፣ እናንተ ግን ማን ትሉኛላችሁ አላቸው። የዮና ልጅ ስምዖን አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ማለት የሕያው እግዚአብሔር ልጅ ክርስቶስ አንተ ነህ አለው። ኦ ስምዖን ወልደ ዮና ኢከሠተ ለከ ሥጋ ወደም አላ መንፈሰ አቡየ ዘውስተ ሰማያት፣ በሰማያት ያለው የአባቴ መንፈስ እንጂ ስጋና ደም ይሄን አልገለጠልህም። ስለዚህ አንተ ኰኵሕ ነህ፣ አንተ አለት ነህ፣ ድንጋይ ነህ። በዚች ድንጋይ ላይ መሰረቴን አስቀምጣለሁ፣ ቤተክርስቲያኔን አነጻለሁ። መሰረት ነህ፣ አለት ነህ። በዚች አለት በዚች ድንጋይ ላይ ቤተክርስቲያኔን አነጻለሁ፣ የሲኦል ደጆች አናውጣትም። የእግዚአብሔር ልጅ ባለበት አፉ ጌታችንን በጌቴሴማኔ መጥተው እያንገላቱ ሲወስዱት ሲያይ እኔንም አይምሩኝም ብሎ ደበቀ። ከዚያም በኋላ ርቆ ተከተለ። ክርስትና ርቆ መከተል አይደለም። አይ እዛ ይጨቃጨቃሉ፣ አልሄድም፣ ሲረጋጉ እሄዳለሁ። ሲረጋጋ ብትመጪ እግዚአብሔር አላውቅሽም ነው የሚልሽ። በመከራው ቀን ከኛ ጋር ያልዋለ ሰው እንዴት ብሎ ነው ባለውለታችን የሚሆነው? ሰው ሁለት ነገሮች ያጋጥመዋል በማህበራዊ ህይወት፣ ሰርግና ለቅሶ። በማህበራዊ ኑሮ ውስጥ ሁለት ትልልቅ ነገሮች አሉ፣ ለቅሶና ሰርግ። ሁለቱም ለበጎ ናቸው። ሰርግ አዲስ ትውልድ ለማምጣት ነው። ለቅሶ ደግሞ ወደ አዲስ ህይወት ለመሄድ ነው። በልደት ሰው ወደዚህ የሚመጣ ትውልድ ሲሆን፣ በሞት ደግሞ ወደ ሌላው ዓለም ይሻገራል። መልካም ሰሪ ነው ክርስቲያን፣ ክፉ ቦታ ከመውደቅ ይሰውረን መድኃኔዓለም። ስለዚህ ሁሉን ማድረግ የሚችለው እግዚአብሔር ሁለቱም ቦታ ላይ ተገኝቷል። ስራውን ሲጀምር ሰርግ ቤት ተገኘ፣ ለቅሶም ቤት ቤተ አልዓዛር ተገኝቶ እንባቸውን አብሷል። ስለዚህ የእናንተ ወዳጅ ማን ነው ከተባለ በሁለቱም ጊዜ የተገኘ፣ የበለጠ ደግሞ ሰው ማለት ሰው የሚሆን ነው። ንገሩኝ እንጂ ሰው የጠፋለት እንዲህ ይላሉ አባት። ሰው ማለት ሰው ማለት ሰው የሚሆን ነው። ሰው የጠፋለት የኑሯችሁ ፀሐይ ስትጠልቅ ተሰናባችሁ ብዙ ነው። ገንዘብ ፊታችሁን ሲከበው፣ ስልጣን ከእናንተ ጋር ሲኖር ዘመዳችሁ ብዙ ነው። እንደ ታቦት ትታጀባላችሁ። ይሄ የእናንተ ሰው አይደለም። ሰው ትክክለኛ ዘመድ ሰው ሲወርድ ዘመድ የለው። አንድ ሊቅ ነበሩ። ሁል ጊዜ በቅኔ ቤት እንደ ትምህርት የሚነገር ወይንም የቅኔ ተማሪ እንዲሸመድዶ የሚነገር ቅኔ አለ። አልቦ ዘመድ፣ አልቦ ዘመድ ጊዜ ተዋረደው ወይከውን ባዕደ ጊዜ ተዋረደው ዘመድ እመሰ ይትለያል በንብረተ ስጋ ማዕድ ጥቀ ዘመዶ ጥቀ ነገድ። የዚህ ቅኔ ባለቤት ጸሐፌ ትእዛዝ ኤርሚያስ ይባላሉ ባልሳሳት። ትልቅ ሊቅ ነበሩ በጎንደር በአጼ ዳዊት ዘመነ መንግስት ነበር እና የቅባትና የተዋህዶ ክርክር ሲነሳ ሊቁ ከተዋህዶ ጎን ቆሙ። ንጉሱ የቅባት ትምህርት አስደሰታቸው። ክርስቶስ በቅባት ከበረ የሚለው ትምህርት ነው የተሳሳተ ትምህርት። አይ በተዋህዶ ነው የከበረው ሃይማኖቴን አልቀይርም ቢሉ ንጉሱ አብረዋቸው ስላልቆሙ ሰውየው ጸሐፌ ትእዛዝ ናቸው። Chronicler ማለት ነው። የንጉሱን ዜና መዋዕል የሚጽፍ ማለት ነው። በዚህ ጊዜ እንዲታሰሩ አደረጓቸው። እግዚአብሔር ያስፈታል ይሏቸው ቀርቶ ወዳጆቻቸው ሲታሰሩ ጉልበታቸውን ይስም የነበረው ከንጉሱ ጋር እያሉ እግዚአብሔር ያስፈታው ሊሏቸው ቀርቶ እሳቸው መገደል አለባቸው የሚል በዛ። የገዛ ወዳጆቻቸው ሲታሰሩ ረሷቸው። አጋጣሚ ሆኖ አጼ ዳዊት በመርዝ ነው የሞቱት ይባላል። ሞቱ። በካፋ ነገሱ። ንጉስ በካፋ። አጼ በካፋ እንደነገሱ ለእስረኞች ምሕረት ሰጡ። ጸሐፌ ትእዛዝ ኤርሚያስ የመስከረም በዓታ ዕለት ወደ እመቤታችን ቤተ መቅደስ ወደ በዓታ ገቡ። ሲቆሙ ቅኔ የተሰጣቸው ሊቅ ናቸው። አልቦ ዘመድ ጊዜ ተዋርደዋል። ሰው ሲወድቅ ዘመድ የለውም። በተዋረደ ጊዜ ዘመድ የለውም። ወይከውን ባዕደ ጊዜ ተዋርዶ ዘመድ። ሰው ሲዋረድ ሲወድቅ ሲያጣ ዘመድ ባዕድ ይሆንበታል። አላውቀውም ይላል። እመሰ ይትለያል በንብረተ ስጋ ማዕድ ጥቀ ዘመዶ ጥቀ ነገድ። አቤት ዘመድና ወዳጅ ሲበዛ ሀብት ሲኖር አያችሁ። እስመ ባዕድ ይዛመድ ነው። ባዕድ እንኳን ይዛመዳል። ስጋ ዝምድና የሌለው ዘመድህ ነኝ ይላል። ሲያልፍልሽ፣ ሲያምርብሽ፣ ሲኖርሽ አድናቂዎችሽ ብዙ ናቸው። የቀን ክፉ ሲገጥመን ዞር ብሎ ሚያየን የለም። ቀን ሲቆጣ መጥፎ ቀን ሲመጣ ዞር ብሎ ሚያይ የለም። ይህ ብዬ ነበር የሚል ይበዛል። ያልመከራችሁ ሁሉ መክሬ ነበር ብሎ ቁስላችሁ ላይ እንጨት የሚሰድ ሰው ይበዛል። አይዞ የሚል የለም። ይህ ሲነገር አሰማ ነግሬ ይላል። አንድም ቀን ነግሮ ማያውቅ ሰው፣ በገንዘባችን አብሮን ፈንጠዝያ ያበዛ ሰው ብሩ ሲያልቅ ምን የሚለን ይመስላችኋል? በታኝ እኮ ነሽ አንቺ፣ ለዚህም ለዛም ስትበትኝ ባዶሽን ቀረሽ አይደል? ስታበላው የከረምከው ሰው መልሶ ይወቅሳል። እሱ በትን ብኩን እኮ ነው፣ ደግ ነው አትባሉ። በዚህ ዘመን ስትይዙ ቆንቋና ቋጣሪ፣ ስትሰጡ ደግሞ ትንሽ ስታበሉ ስታጠጡ ኧረ እሱ ሞኝ ነው መቼም አያልፍለትም ሰው አይሆንም ያገኘውን ብሎ የሚል የሚመጸውት ጅል፣ የማይመጸውት ስቁንቁን፣ የቱን ሆነን መኖር እንችላለን? በሰው ምላስ ከተሰመረ መኖር አንችልም። ስለዚህ ትክክለኛ ሰው ለመሆን በክፉ ቀን ከጎናቸው የሚቆም ሰው ያስፈልጋል። ቤተ ክርስቲያን ክፉ ነገር ሲገጥማት ውስጥ ግቡና ልጆቿ ሁኑ። በመንፈሳዊ ስነ ስርዓት ልጆቿ ሁኑ። በጥሩ የፍቅር መንገድ ልጆቿ ሁኑ። ባልንጀራን ባላስቀየመ መንገድ ልጆቿ ሁኑ። ግልጽ ነው አይደለም የምናገረው? ሶበ ተሳአልዎ ለሐዋርያ አይሁድ ሀደገ ፈጣሪው ወቆመ ምስለ ባዕድ። አዎ፣ ሐዋርያው ጌታችን ኢየሱስ ክርስቶስን በያዙት ጊዜ ፈጣሪውን ክዶ ከባዕዳን ጋር ቆመ አሉኝ ሊቅ። ዙሪያቸው የነበሩት ሁሉ መልካም መልካም አሉ። ቅኔው መልካም ባይባል እንኳ መልካም የሚያስብል ቅኔ ነበር። መልካም ባዮቹ ሊቃውንት እንኳ ሳይቀሩ እሳቸው በታሰሩ ጊዜ ያልጠየቋቸው ነበሩ። ቀን ሲከፋ ከፊታችሁ ሰው የለም። በቀን ክፉ ከእናንተ ጋር የማይለይ የብቸኞች አባት እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። በሽተኛ ልጃችሁን ከቤት ቆጠራ ውስጥ አታስገቡትም እኮ። እግዚአብሔር ግን የተናቀውን ያከብራል። አባታችን ዳዊት ሲመረጥ ሳኦል ፊት፣ አባቱ እሴይ ፊት ሳሙኤል መጥቶ ነበር። የዘይት ቀንዱን ይዞ የሚቀባበትን ዘይት ሲጠብቅ ሰባት ልጆች አለፉ። እነ ኤልያብ ያማሩ ያማሩ ልጆች፣ ሌላ የለም የለኝም። እግዚአብሔር እነዚህን አልመረጠም። አንድ ሕፃን ልጅ አለ፣ ገና በግ የሚጠብቅ ነው። እንግዲህ እዚያ አንከርምም አንረፍቅም፣ ሂድና ቶሎ አስመጣዋል። ልጁ ገና መምጣት ሲጀምር የሳሙኤል እጅ ተንቀጠቀጠ ይላል። አያችሁ፣ አባቱ ልጅ የለኝም ብለዋል። ንዑስ አነ እምአኀውየ ወወሬዛ በቤተ አቡየ ወእሬዒ አባግዐ አቡየ። እኔ በቤተሰቦች መካከል ትንሽ ከወንድሞቼ በአባቴም ቤት ብላቴና የአባቴን በጎች የምጠብቅ አለ። እጆቼ መዝሙርን የሚያዘጋጁ በገናን የሚደረድሩ፣ እደውየ ይገብራ መሰንቆ ወአጻብዕየ ያስተዋድዳ መዝሙረ። መኑ ነገሮ ለእግዚእየ። ለእግዚአብሔር ግን ማን ነገረው? በግ ጠባቂውን ፈልጎ ማንሳት። የብቸኞች አባት የወደቀውን ያነሳል። በክፉ ቀን ለቤተ ክርስቲያን አለንልሽ በሏት። በክፉ ቀናችሁ እግዚአብሔር አለሁላችሁ ይበለን። ሰው ማለት ሰው የሚሆን ነው ሰው የጠፋለት። ግርግር ፈርቶ የማይመጡ ሰዎች አሉ እዚህ ቤተክርስቲያን። ሁል ጊዜ ቤተክርስቲያንን አስቧት። ቀራንዮ ግርግር አለ። የቱ ጋር መሰላችሁ? መሀል ላይ ያለው መስቀል ላይ ብቻ ነው። ፈያታዊ ዘየማንን አንድም የሰደበው ሰው የለም። ፈያታዊ ዘጸጋምን አንድም የሰደበው ሰው የለም። ሁለቱ ግን ያልበደሉት ሰው የለም፣ ያልቀሙት ንብረት የለም፣ ያላደሙት፣ ያላቆሰሉት፣ ያልገደሉበት ዘመድ የለም። ሽፍቶች ናቸዋ። በርባን ላይም የተንጫጫበት የለም። ለበርባን ተንጫጩለት እንጂ አልተንጫጩበት። ዓለም አሁንም ለበርባን ትንጫጫለች። ዓለምን አትስሟት፣ እግዚአብሔርን ስሙት፣ ተዋህዶን ስሙ፣ መስቀሉን ስሙ። መሀል ላይ ግቡ፣ ግቡ ወደ ውስጥ። እናቴ ቤተ ክርስቲያኔ የድንግል ማርያም ስም አይነካ፣ ኢትዮጵያውያን ደማቸው ቢቀዳ ማርያም ማርያም ይላል ተብሎ በተነገረበት አፍ፣ በተነገረበት ድርሰት፣ በተነገረብን ማንነት ማርያም ጥንተ አብሶ አለባት ብለን እኛው እንናገር። ነብር ዝንጉርጉርነቱን አይቀይርም ኢትዮጵያዊ መልኩን ተብለን እንቀየር። መድኃኔዓለም ከመቀየር ይሰውረን ሁላችንን። ሃይማኖት ለድርድር አይሰጥም ምዕመናን። ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ። ሃይማኖት ለድርድር አይሰጥም። እናት፣ አባት፣ ወንድም፣ እህት፣ ልጅ ያልፋሉ። በሃይማኖት ውስጥ ከሆነ ግን አያልፉም። ሌላም ዓለም አለ። አገልግሎት እዚህ ብቻ መሰላችሁ? በሰማይ እኮ አለ። እዚህ ብቻ አይደለም የምናስቀድሰው፣ እዛም እናስቀድሳለን፣ እዛም እንዘምራለን። እዛ እንደውም ስራችን ሁሌ በምስጋና ምግብ ውስጥ መኖር እኮ ነው። እዚህ የለበሳችሁት የክብር ልብሳችሁ በሰማይ አለ። በተለያየ አለባበስ ለብሰናል። እኛ ቀሚስ ለብሰናል። አባ ካባና ፈረጅያ ለብሰዋል። እነ ቀሲስ ካባ ለብሰዋል። በየክህነት ደረጃቸው ሰንበት ተማሪዎቹ እህቶቻችን የአገልግሎት ልብስ ለብሰዋል። እናንተ ደግሞ የጥሩ አማኝ ተምሳሌት ልብስ ለብሳችኋል። በዚህ ልብስ ነጩን አሸብርቀን በሰማይ እንገናኛለን። እግዚአብሔር ለዛ ክብር ያብቃን ሁላችንን። ለዚህ ክብር ለመጥራት ነው ሃይማኖት። ካመሰገናችሁ በደንብ አመስግኑ፣ ካልበለዛ ተው። ስለዚህ ሃይማኖት ለድርድር አይሰጥም። ቀን ሲከፋ ከቤተ ክርስቲያን አትራቁ፣ ግቡ ወደ ውስጥ። ብዙ ልቡ የሰለለበት ሰው አለ።
ኡፍ ሰለቸኝ የሚል አትሰልቹ። ጭቅጭቅ ያለው ዳርና ዳር ነው፣ ውስጡ ሰላም ነው። ተዋህዶን ስታገኟት ሰላም ትሆናላችሁ። አንድ መስቀል ላይ ተንጫጩ። ወደ መስቀሉ ስንጠጋ ግን ድህነት ነው። ለንጊኖስ ጦር ይዞ ቀረበ። ጫጫታውን ሁሉ አልፎ ጦር ይዞ ቀረበ። ለንጊኖስ ሲዋጋ ከጎኑ የተፈናጠቀው ደም የለንጊኖስን አንዱን የታወረ አይኑን ነካችው። ምን ሆነ ለንጊኖስ? ንገሩኝ እስኪ። አይኑ ጠፋ፣ የባሰ ዳነ። ክርስቶስ የነካ ሁሉ ይድናል። የሚወጋ እንኳ በደሙ ፍንጣቂ ዳነ። ሰይፍ ይዞ የመጣው ማልኮስ የደነቆረ ጆሮ በጴጥሮስ ቢቆረጥበት በክርስቶስ ሲዳሰስ ንጹሕ ሆነ። እግዚአብሔር ነክቶት ያልተማረከ የለም። ተዋህዶን ንኳትና ተለወጡ። ንስሐ ግቡና ተለወጡ። ስጋው ደሙ ተቀበሉና ተለወጡ። ትምህርቷን ስሙና ተለወጡ። ለምንድን ነው ቄሶቹ ሰባኪዎቹ በሙሉ ኧረ ተሐድሶ አራት ዕቃ አራት ዕቃ ለምን ይላሉ? ኢትዮጵያዊነት ለመግፈፍ የመጣ ስብከት ነው። ወደዳችሁም ጠላችሁም የዚች ሀገር የኢትዮጵያ ክብሯ ቤተ መቅደስ ውስጥ ነው ያለው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ባንዲራ ይዛ ታቦት የምታዞር ኢትዮጵያ ኦርቶዶክስ ብቻ ናት። መንፈሳዊ ክብረ በዓል በሰንደቅ ዓላማ የሚከበረው በኦርቶዶክስ ተዋሕዶ ነው። ልክ አይደለሁም አባቶቼ? አያችሁ፣ ቀስተ ደመና ነው። ሀገሪቱ ሰንደቅ ዓላማ ስትቀበል ከዚህ ቤተክርስቲያን ላይ ነው የተቀበለችው። ከሰማይ ነው የወሰደችው። የሰማይ ቀለም ነው ያለን እኮ እኛ። እግዚአብሔር ክብራችንን በነውራችን እንዳይሆን ይጠብቀን ሁላችንን። ስለዚህ ወደ ውስጥ መግባት ነው። ግቡ ውስጥ ወደ ቤተክርስቲያን፣ ቤተክርስቲያንን እዩዋት። ያልቀመሳችሁትን ምግብ አስተያየት አትስጡበት። ጨው አለው ጨው የለውም አይጣፍጥም፣ በልተዋል። አይ እኔ እንኳን አልበላሁትም። ታዲያ ምንድን ነው የሁሉ comment? ሁሉ ተናጋሪ የሆነ እኮ እና ቤተክርስቲያን ዝም ስትል የማታውቅ ሊቃውንት ዝም ያሉበት የማያውቁ የሚለፈልፉበት ዘመን ላይ ነው ያለነው። እና ባትሪ እስኪያልቅ ጠብቁ። ምክንያቱም ያልተማሩ ሰዎች ባትሪ ያልቃል፣ low ይላል። Full አይደለም charge መጀመሪያ። ከዛ ቤተክርስቲያን የራሷን full ባትሪ ትዘረጋለች፣ ሁሉን ትሞላለች። በትምህርቷ ቻርጅ ሞባይላችሁን ቻርጅ ታደርጉት የለ ማታ ሰክታችሁ ታድራላችሁ። ጠዋት ወደ ስራ ስትሄዱ ባትሪ low እንዳይሆን እሱ እምቢ ካለ የመኪናችሁን GPS እንኳን የምትሄዱበትን ለማየት ያስፈልጋችሁ። አያችሁ፣ ሃይማኖታችሁንስ እንዴት አደረጋችሁት? መንፈሳዊ GPS ስ ወደ ሰማይ የሚወስደው ውዳሴ ማርያም ነው። ገነት የሚያስገባው የቅዱስ ያሬድ ዜማ ከሰማይ ሰምቶ ነው የመጣው። እኛ እኮ በሰማይ አዲስ መዝሙር አንሰማም። ይህን ነው የምንዘምረው። አባታችን ቅዱስ ያሬድ በሃይማኖት ውስጥ ከሆንን በእምነት ከሆንን ከዛ ነው ዜማውን ያመጣው። ስለዚህ የዜማ መሰረት አባታችን ያናመጣልን ተቀብለነው ከዘመርነው ምን ያደርግልናል? ሌላ ጩኸት፣ እግዚአብሔርን መላእክትን የሚያነጥፍ ጩኸት፣ ንጉሥ ነገስታትን ያስደመመ ጩኸት፣ የቅዱስ ያሬድ የዜማ ድምፅ አያችሁ። ከሰማይ ቅዱሳንን የጠራ ጩኸት፣ የቅዱስ ያሬድ የዜማ ጩኸት። እግዚአብሔር እንደ ቅዱስ ያሬድ እንድንጮህ አፋችንን ይባርክልን። ስለዚህ ወደ ውስጥ መግባት ያስፈልጋል። ወደ መሃል መግባት፣ ልባችን የሰለለ፣ አይምሯችን የሰለለ፣ አመለካከታችን የሰለለ ለመፈወስ ወደ ውስጥ ግቡ። እኛ ስንፈወስ የሚበሳጭ አለ፣ ይበሳጭ። ይገርማል። ሰንበትን ሻረ ለማለት ተዘጋጅተው ነበር እነሱ። ጌታም እንዲህ አለ፣ ወደ ምኩራብ ሲገባ እጁ የሰለለች ሰው ነበር። ሊከሱት በሰንበት ይፈውሰው እንደሆነ ይጠባበቁት ነበር። እጁ የሰለለችውንም ሰው ተነስ፣ ወደ መካከል ና አለው። ወደ መሃል ግባ፣ ዳር ላይ ሆነ ምን ታደርጋለህ አለው። ወደ ውስጥ ግባ። አባታችን ጴጥሮስንም አንተ ሳትገባ ደጅ ሆነ ትክደኛለህ ያለው እንዴ ነው። ዳር አትሆኑ። የሃይማኖት ጉዳይ ላይ ዳር ከሆናችሁ ጥቅም የለውም። ርቃችሁ ከተከተላችሁ በረከት አታገኙ። ጴጥሮስ በርቀት ሲከተል ቆየ። ሊቀ ካህናቱ ግቢ ሲደርስ የእግዚአብሔር ልጅ ባለበት አፉ ሰውየውን አላውቀውም አለ። የሰው ልጅ ማን ይሉታል ሲል የእግዚአብሔር ልጅ ነህ ብሎት አለት ነህ ተብሎ ሰውየውን አለ። ባህር ላይ አንሳፍፈውን ተራመድ ያለውን ትላንት ተምረናል አይደል? አያችሁ፣ በእጁ ላይ ህብስት ሲያበረክት ያየውን፣ የመርከቧን ድምፅ ጸጥ ያደረገለት፣ እሱ የቆረጠውን ጆሮ የፈወሰለትን፣ ክብር ያደለውን፣ ከገሊላ ዓሣ አጥማጅነት የቤተ ክርስቲያን መሪ ሊያደርገው የጠራውን፣ መረቡን በዓሣ የሞላለትን፣ ዓሣዎች የሚታዘዙለትን ጌታ፣ ነፋሳትን የሚገስጸውን አባት ኧረ ይህን ሰውዬ አላውቀው። ሶስት ጊዜ ካደው። በሶስተኛው ዶሮ ጮኸ። የዶሮው ድምፅ የክርስቶስና የጴጥሮስ የተነጋገሩት ትውስታ ነበር።
ጌታም ዞር ብሎ ጴጥሮስን አየው። ጴጥሮስ እነዛ አይኖች ስብርብሩን አወጡት። እግዚአብሔር ይየን ሁላችንም። ኃጢአተኞች እግዚአብሔር ሲያየን ንጹህ ሰዎች ከሆን ስብርብራችን ይወጣል። በወንጌል የሚሰባበር ልብ፣ የክርስቲያኖች ልቡና በወንጌል የሚቀልጥ ሰም መሆን አለበት። ሰም ታውቃላችኋል? የማር ሰም፣ አዎ፣ ፀሐይ ሲመታው ቅልጥ ይላል። የክርስቲያኖች ልብ ሰም ነው። ፀሐይ ጭቃ ላይ ስታርፍ ታደርቀዋለች፣ የማይታዘዝ ድንጋይ ታደርገዋለች። ሰም ላይ ስታርፍ ደግሞ ምን ታደርገዋለች? ታቀልጠዋለች። ስለዚህ እኔና እናንተ ሰምነን ወይስ የደደረ ጭቃዎች ነው የምንሆነው? የሰው ልጅ ጭቃ ነው አፈር ነው ይላል መጽሐፍ። ግን በክርስትና ልቡ የሚቀልጥ ሰም ነው በእግዚአብሔር ፍቅር። ጌታችን አልዓዛርን ሊያስነሳው በመቃብሩ አጠገብ ሲቆም አይሁድ በሁለት የተከፈለ ልብ ይዘው ነበር የሚሄዱ። ሰምና ጭቃ ሆነው ነው የቆሙት። ሰሞቹ በተአምሩ ተደንቀው ቀለጡ። እግዚአብሔር እሳት ነው፣ በፍቅሩ ያቀልጣል። ጭቃ የነበሩት ደግሞ የባሰ ደረቁና ሲረገጡ የሚወጉ እሾሆች ሆኑ። እግዚአብሔር ከዚህ ይሰውረን። ብዙ ጊዜ ተመክረው መለወጥ ያቃታቸው ሰዎች አሉ በምድራችን። ክርስትና መለወጥ ነው። እጅን ለእግዚአብሔር መስጠት፣ በፍቅሩ መማረክ። እግዚአብሔር ሳያቆስል ቆስሎ የማረከን አባት ነው። ዓለም አቁስላ ትማረካለች። እግዚአብሔር ቆስሎልን እኮ ነው የማረከን። እናንተ ከዚህ የሚበልጥ ፍቅር እኮ የለም። ነፍስን አሳልፎ መስጠት ስለ በጎቹ ዋጋ ተከፍሎልናል። አያችሁ፣ ገንዘብ ሰጥተን ድሃ ለመርዳት እጃችን እምቢ ብሏል። እግዚአብሔር ሕይወት ሰጥቶ እኛን ከኃጢአት ድህነት ነፃ አወጣን። የጽድቅ ረሃብ ለሚያንገላታን ለእኛ ጥጋባችን ሆነ። ከሰገነት ይልቅ በረትን ወደደ፣ ከሰማያዊ ዙፋን ይልቅ መስቀልን መረጠ። ስደታችንን ተሰዶ ባለርስት አደረገን። የፍቅር ልጆች ታዲያ ምን ነው ውስጥ መግባት አቃተን? ጴጥሮስ ይህን ሲናገር ጌታ ሲያየው ደንግጦ ወጥቶ አለቀሰ። ቅልጥ አለ ልቡ። እግዚአብሔር ልባችንን በቃሉ ኮርኩሞ በቃሉ እሳትነት አቅልጦ የራሱ እንዲያደርገን መልካም ፈቃዱ ይሆነልን። አይሁድም እዚህም ጋር ተመሳሳይ ነገር ነው የያዙት። የድንጋይ ልባቸውን ይዘው ቁጭ አሉ። የደነደነ ልባቸውን እስኪ ይፈውሰዋል፣ በሰንበት ያድነው እንደሆነ እናያለን። እንዴ ምን አለ ቢድን ደስ ቢላቸው። በሰንበት የተራበ ማብላት፣ የተጠማ መጠጣት ኃጢአት ነው ጽድቅ ነው? ንገሩኝ እስቲ። ሰንበት ይከበራል፣ እውነት ነው። ያከብርዋ ለሰንበት፣ ይሄ የቅዱስ ያሬድን ዝማሬ እንዘምረዋለን። ፍጥረት እምኩሉ ፍጥረት ብለን ነው አይደል? እለ ውስተ ደይን ያዕርፉ ባቲ ነው እስመ ባቲ አዕረፈ። እውነት ነው። አሳዎች አንበሪዎች ያርፉባታል ይላል የቤተ ክርስቲያናችን መጽሐፍ። ፍጥረት ጸጥ ይላል በዕለተ ሰንበት። የእንስሳት ስራቸው ምንድን ነው? መብላት ያቆማሉ ማለት ነው? አይደለም። ሌላ ግብራቸውን ይተዋሉ። ሰውም የሰንበት ቀን ያርፋል። የሰንበት ቀን ግብር በእንስሳት ዓለም የለም። አያችሁ፣ እንስሳት በሌላም ተፈጥሯቸው እንኳ ከብዙ ነገር ተከልክለው ይኖራሉ። ሰው ግን ተፈጥሮውን ካዛባ ቆይቷል። እግዚአብሔር ተፈጥሯችንን ይመልስልን። እግዚአብሔር በሰንበት ቀን መልካም ነገር ከማድረግ አልከለከለም። ሰንበትን ሻረ ማለት አይቻልም። መፈወስ ሰንበት መሻር አይደለም። የሰው ልጆችን ቀንበር ያነሳበት ሕይወትን የሰጠበት ቀን መቃብር ውስጥ ሰንበትን አሳልፎ ነው የኦሪትን ሰንበት። የሐዲስ ኪዳንን ሰንበት ደግሞ ቆሞ ነው ሕይወትን የሰጠው። ስሙ ለዘላለም የተመሰገነ ይሁን። ሰንበት ድህነት ነው። ሰንበት ነጻነት ነው። ሰንበት ሰላም ነው። ይህ ያልገባቸው ሰዎች ኃጢአተኛ ሲመለስ የሚከፉ ሰዎች አሉ። ማጅራት መቺ ቋንጃ ቆራጭ የነበረ ሰው ቆርቦ ሲለወጥ ደስ ይበለን እንጂ አሁን እሷም ትቆርባለች። አዎ ትቆርባለች። እግዚአብሔር ገመና ሸፋኝ ነው። እመሰ አንተ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም። አቤቱ አንተ ኃጢአትን ብትጠባበቅ በፊትህ ማን ይቆማል? ይቅርታ ካንተ ዘንድ ነውና የሰው ኃጢአት ቆጥረን በኪሳራ ከመኖር መድኃኔዓለም ይጠብቀን ሁላችንን። ይቅር ባዩ ጌታ በሰንበት እጁን የሰለለችው ሰው አየና አንድ እጁ ሰልላ ጣት ታክል ነበር። ና አለው። መጣና ቆመ። ፈሪሳውያኑን ጠየቃቸው። ላድነው ወይስ ልተወው? ማዳን ነው ወይስ መግደል ነው? ኃጢአት የትኛው ነው አላቸው። እነሱ እየገደሉ ነዋ በሰንበት። እስቲ ይፈውሰው ብሎ ሊገድሉት ሊማከሩ ነው ወጥተው። ያኔ በዚህ ቋንቋቸው ሰንበት አልሻሩም። አሁንም አይሁዳውያን ማብራት ያስፈራሉ።
ግን የበራው መብራት ውስጥ ይኖራሉ። የሰንበት ቀን ኢየሩሳሌም ሄዳችኋል? አርብ አርብ ይሸበራል ኢየሩሳሌም የሚለውን አርብ ቀን እዛ ስትደርሱ ታዩታላችሁ። ሰንበት ሊገባ ስለሆነ ሰላም የላቸውም። ሲሮረጥ አርብ አርብ ኢየሩሳሌም መቆሚያ መያዣ መጨበጫ የላትም። መስጊዱም እዛው ምኩራቡም እዛው ነው ያለው። ሲሯሯጡ ነው የሚውሉት። አንድ አርብ ቀን በአይናችን ከ10 በላይ አደጋ በአይኔ አይቻለሁ ነው በጠባባው የኢየሩሳሌም ከተማ ሰጋጆቹም ይሮጣሉ፣ አይሁዶቹም ይሮጣሉ። ቅዳሜን ቀጥ ብለው ሊውሉ እኮ ነው። አርብ ዕለት ቅዳሜን ቁጭ ብለው ሊውሉ ግን ከብት ጉድጓድ ውስጥ ከገባባቸው ያወጣሉ። ማብራት አስበሪዎቹ አልጋ አሸካሚውን ሲወቅሱት የትኛው ነው የህግ ማክበር? ዘረኝነትን እኛ ስንይዘው ትክክል፣ ሌላው ሲይዘው የዘረኛ ዘረኞች የእግዚአብሔርን መንግስት አይወርሱም። ስብከታችን ኃይለኛ ነው። እኛ ግን ስናደርገው አንቺ ዘረኛ አይደለች ስንባል እና ታዲያ ሰው የራሱን ዘመድ ሊተው ነው? ለእኛ ሲሆን ምዕራፍና ቁጥር አለ። ጫቱን እኛ ስንበላው መጽሐፍ ቅዱስ ይፈቅዳል፣ ከልክሏል። አትቃሙ የሚል አለ፣ አሳዩኝ። ጾም መሻር ሲያሰኘን እስቲ ጹሙ የሚል አትብሉ የሚል አለ። ምን ሰራ ነው የሚለው? ምን በላ? ሆዳም ሰው ፍቅር አያውቅም ይላሉ አባቶቻችን። ፍቅር እኮ እግዚአብሔር ነው። ይህንን ምዕራፍና ቁጥር ጠይቀው ጾም በሻሩበት አፋቸው ሐኪም ሁለተኛ አትብሉ ካላቸው ያቆሙታል ምግቡን እስከ መጨረሻ። ሐኪሞቻችንን የምንሰማውን ያህል የንስሐ አባታችንን አንዴ ብንሰማው ገነት የኛ ነበረች እኮ። የእግዚአብሔር መንግስት መቼ ትደርሳለች ብለው ጠየቁት። መንግስተ ሰማያት ማእከሌክሙ አይደል ያላቸው? መንግስተ ሰማያትማ መካከላችሁ ናት። የታመመ ወንድማችሁን ስታነሱት፣ ሐሜት ስታቆሙ ገነት ገባችሁ። ከተራበ ወንድማችሁ ጋር አብራችሁ ስትበሉ ገነት ገባችሁ። ስለ ቤተ ክርስቲያን ክብር ዋጋ ስትከፍሉ ገነት ገባችሁ። ገነት ቅንነት ናት። መንግስተ ሰማያት ደግነት ናት፣ መተሳሰብ ናት። እኛ ግን እዚህ ውስጥ የለንም። የምንኖረውን አንናገረውም፣ የምንናገረውንም አንኖረውም። በአፎሙ ይድህሩ ወበልቦሙ ይረግሙ። አይሁድ እንደዚህ ነው የሆኑት። አልጋ ተሸክሞ የሚሄደውን ዮሐንስ ወንጌል ምዕራፍ 5 ላይ በሰንበት ለምን አልጋ ተሸከምካ? አልጋ ያሸከመኝ ያ ሰውዬ ነው። በሕጉ መሰረት ተሸካሚው ነው የሚጠየቀው። አልጋን አንሳ ያለኝ ያ ነዋ። መብራት እያስበሩ ነው። እነሱም እኮ መጠየቅ አለባቸው። መብራት አስበሪዎቹ አልጋ አሸካሚው ሰንበት ሻርክ አሉት። አያችሁ፣ የእኛን ሸክማችንን ስላራገፈ እግዚአብሔር ሰንበት ሻሪ ሆነ። የሰንበት ቀን እሱ የጌታ ጥያቄ ደስ ይላል። የሰንበት ቀን አላችሁ፣ በሰንበት በጎ ማድረግ ተፈቅዷልን ወይስ ክፉ? ነፍስ ማዳን ወይስ መግደል አላቸው። እነርሱም ዝም አሉ። አያችሁ፣ ስለ ልባቸው ድንዛዜ ተመለከተና አዝነው ዙሪያውን ተመለከተና እጅህን ዘርጋት አለው። ተሰብስባ የነበረች እጅ እግዚአብሔር ሲናገር እንደ ሌላኛይቱ እጅ ንጹሕ ሆና ተዘረጋች ይላል። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ይመስገን። ሁሉን ማድረግ የሚችል አምላክ ዛሬም የተሸበሸቡ እጆቻችን ይዘረጋሉ። ማን ካለ ከኛ ጋር ግቧ ወደ ውስጥ እንድትፈወሱ ዕጣኑን አሸቱት፣ ማህሌቱን አድምጡት፣ ሰዓታቱን ቆሙት፣ የቤተ ክርስቲያንን ወንጌል ስሙ። ተዋህዶ ጠረኗ ወንጌል ነው። ሌላ ጠረን የላትም። ሌላ ድምፅ የላትም። ሌላ ስብከት የላትም። ለሰው የሚሆን ጊዜ የላትም። ለዓለም የሚሆን ጊዜ የላት። ለክርስቶስ ብቻ ነው ጊዜዋ። ለክርስቶስ በሰጠችው ጊዜ ውስጥ ተዋህዶ አፍራ አታውቅም። አንድ ቀን አፍራ አታውቅም። በሽተኛ መጥቶ አቅቷት መልሳ አታውቅም። ሆስፒታሎች አንችልም ብለው ይመልሳሉ። ጸበል ግን አልችልም ብሎ መልሶ አያውቅም። ዓለም ያልቻለውን ሲፈውስ እስካሁን እግዚአብሔር ይሰራል። ዓለማችን ተደንቀው የሀገራችን ጸበል ቦታዎች በውጭ ሰዎች ሰልፍ መያዝ ከጀመሩ ቆይተዋል። የሚሰሙ ሰዎች እየመጡ ተንበርክከው ይጾማሉ። በየሰሜኑ በየደቡቡ እየሄዱ ጸበል ጠጥተው ይድናሉ። እግዚአብሔር ስራ ላይ ነው። ስሙ ለዘላለም የተመሰገነ ይሁን። እኛ ግን አናሰራል ነው እግዚአብሔርን። በሱ ስራ ውስጥ ገባን። እንደ ፈሪሳውያን ልናስቆመው ተዘጋጀን። በእውነት በሰንበት ቀን መልካም ማድረግ ተፈቅዷል ወይስ መጥፎ አላቸው። በዚህ ምክንያት ተበሳጩ። እንደነሱ አነጋገር አልጋ አሸካሚው መድኃኔዓለም መሰቀል ነበረበት አሉ። ፀሐይ በሰንበት ታበራለች አታበራም? ንገሩኝ እንጂ። ጨረቃስ ሰንበት ነው ብላ ድምቀቷን ከልክላ ታውቃለች? ከዋክብት ሰንበት ነው ብለው ተሰውረው ያውቃሉ? ዝናብ ቆሞ ያውቃል ሰንበት ነው ተብሎ? አትክልቶች ገብስ፣ ስንዴ፣ ማሽላና ጤፍ፣ በቆሎና ዘንጋዳ መብቀል አቁመዋል? ንገሩኝ እንጂ። እግዚአብሔር አንድ ጊዜ እጁን ቢሰበስብ ፍጥረት ሙሽሽ ብሎ ይሞታል።
እነዚህን ሁሉ ነገሮች በአንዴ ቢከለከል ወንዞች የሰንበት ቀን መፍሰስ ያቆማሉ? ንገሩኝ እንጂ። እግዚአብሔር በሰንበት ከመፍጠር አረፈ እንጂ ከመስራት አላለፈ፣ ከመመገብ አላረፈም። በሰንበት መስራት ቢከለከል መመገብ አልተከለከለም። የወደቀ ማንሳት አልተከለከለም። እነሱ ግን ከእንስሳቶቻቸው መካከል አንዱ ጉድጓድ ውስጥ ቢገባ ጎትተው ያወጡታል። ልክ ናቸው እነሱ። እንስሳ ለማውጣት ከገደል ውስጥ ሰንበት ይሽራሉ። ያን ጊዜ ሰንበት እንደሻሩ አይቆጠርም። ክርስቶስ ምንም ሳይሰራ ድሃውን እጅህን ዘርጋ ስላለው ለክስ ተዘጋጁ። በኃጢአተኛ መመለስ ዓይናቸው ደም ከሚለብሱ ሰዎች እግዚአብሔር ይሰውረን። በሰንበት ቀን እናት ልጇን ጡት ማጥባት አታቆምም። ታቆማለች እንዴ? ጨቅላው ሕፃኗ ይሞታል። 24 ሰዓት ጡት ባይጠባ ሕፃኑ ልጇ ሞቶ ይቀርባታል። ሐኪሞችስ በሰንበት ቀን በሽተኞቻቸውን መጎብኘት ቢያቆሙስ ማን ግሉኮስ ይቀይራል? የታመመና የደከመ በሽተኛ ማን? ሰንበት መልካም መልካም ቦታዎች የሰንበት ቀን ክፍት ናቸው። የመድኃኒት ቤቶች እንዲዘጉ አይፈቀድም። ሐኪም ቤቶች እንዲዘጉ አይፈቀድም። አብያተ ክርስቲያናት ደግሞ መንፈሳዊ ሐኪም ቤቶች ናቸው፣ አይዘጉም። ስለዚህ የሰንበት ቀን የስራ ቀን ነው ለክርስቲያን፣ የመንፈሳዊ ስራ ቀን። ሰው ሰንበትን ያከብራል ማለት ስራ ይቀይራል ማለት ነው። የቅድስና ስራ ይሰራበታል። የታመመ ይጠይቅበታል። የደከመውን ያበረታበታል። የተራበውን ያጠጣበታል። በሰንበት ቀን ለስጋዬ ብሎ አይሮጥም። እግዚአብሔር ከስራ ሁሉ በሰንበት አርፏል። ፍጥረታትም ያርፋሉ፣ ክርስቲያኖችም ያርፋሉ። ነፍስን የሚያሳርፍ በጎ ተግባር ይሰራሉ። በሰንበት ቀን መልካም ማድረግ ተፈቅዷል አላቸው መድኃኔዓለም። ሰንበትን አክብሩ ማለት የታመመ ጠይቁበት፣ የታሰረ አትፈቱበት፣ የተሰበረውን ጠግኑበት፣ የወደቀውን አንሱበት፣ ህውሩን አብሩ፣ ለምጻሙን አንጹ። ለምጻም አነጻ፣ ህውር አበራ። ከመመገብ አላረፈም እግዚአብሔር፣ ከመስራት አረፈ እንጂ። ስለዚህ መግቦቱን ቢያቆም ፍጥረት ሟሾ ይሞታል። ይህን ስላልተረዱ ዳር የቆመውን ሰውዬ ግባ ብሎ እጁን ስለዘረጋለት ዓይናቸው ደም ለበሰ። ይሄ ሰው ግን ዳር መቆሙ ልክ እንዳልሆነ ተነገረው። ሲገባ ተፈወሰ። አሁንም ወገኖቼ ትምህርቱን አላበዛባችሁም። እንደ ጴጥሮስ እሳት እየሞቃችሁ እግዚአብሔርን ከመካድ ይሰውራችሁ። ተፈውሳችኋል፣ ድናችኋል። የእግዚአብሔር ሰዎች ናችሁ። ወንጌል እንደ መስማት መዳን የለም። ይህንን ፈውስ ለማስቀጠል ከልጅነታችን ጀምሮ የጀመርነውን ስጋ ወደሙ እንቀጥል። ሰላማዊ የሆነ መንፈሳዊ ሕይወታችን እናሳድገው። የቤተ ክርስቲያኔ ጉዳይ ያገባኛል በሉ። እጃችን በፍርሃት ከሰለለ እንዘርጋው። ኑ ወደ መካከል ግቡ ይላል። ሰንበት ተማሪዎች ቁጥራችሁ ይጨምር። ዲያቆናቱ ቁጥራችሁ ይጨምር። ምዕመናኑ፣ አባቶች፣ የቤተ ክርስቲያኑ ሽማግሌዎች ስለ ቤተ ክርስቲያን ጉዳይ በሰከነ መንፈስ የጥንቷ የአባቶቻችን ርትዕት የሆነች የቀናች ሃይማኖት እንድትቀጥል የቤተ ክርስቲያን ጉዳይ ይመለከተኛል ብላችሁ ከስራችሁ በላይ ለቤተ ክርስቲያን አስቡ። እመሰ ረሳዕኩኪ ኢየሩሳሌም ለትርስዐኒ የማንየ፣ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከትናጋዬ ይጣበቅ፣ ከደስታዬ ሁሉ በላይ የኢየሩሳሌምን ደስታ ባላስብ። ስለዚህ የእኛ ደስታ የቤተ ክርስቲያን አንድነት ነው። አንሰ በጽድቅ እሬኢ ገጸከ ወእጸግብ በርእየ ስብሐቲከ፣ እኔ ግን በጽድቅ ፊትህን አያለሁ ክብርህንም ሳይ እጠግባለሁ አለ መዝሙረኛው ዳዊት። በጽድቅ ፊቱን ለማየት ያብቃል። ህዝቡ ሲሞላ ደስ ይበለን። መቅደሱ በሰው ይሙላ፣ ደጀ ሰላሙ በመንጋው ይሙላ። የሰላም ደጅ ቤተ ክርስቲያን በቅድስና ትሞላ። ያን ጊዜ እግዚአብሔር በቤቱ ሰዎች ሲሞሉለት፣ ፍቅር ሲኖር፣ በመከራ ቀን በችግር ቀን ያራቁትን ሰዎች ከቤታቸው አይርቅም። እግዚአብሔር ከቤታችሁ አይራቅ። በረከቱን ከማጀታችሁ አያጥፋ። መሶባችሁ ሙሉ፣ ጓዳችሁ ሙሉ፣ ትዳራችሁ ሙሉ፣ ኑሯችሁ ሙሉ ይሁን። የቆማችሁለት እግዚአብሔር ይቁምላችሁ። እጁ እንደሰለለችው ሰው ልባችን የሰለለችብንን ጠርቶ እንዲፈውሰን የእርሱ ቅዱስ ፈቃድ ይሆንልን። ንስሐ ገብተን ስጋ ወደሙ ተቀብለን የመንግስቱ ዜጎች እንድንሆን ባለቤቱ ይርዳን። ወስብሐት ለእግዚአብሔር።
ሰው።